ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፉ ነኝ። ጀዋር ሙሐመድ፣ በቀለ ገርባ፣ ሀምዛ ቦረናና ደጀኔ ጣፋ በዛሬው ችሎት ፍርድ ቤት ሳይገኙ ቀሩ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ዛሬ በዋለው ችሎት ላይ ጀዋር ሙሐመድ፣ በቀለ ገርባ፣ ሀምዛ ቦረናና ደጀኔ ጣፋ ሳይገኙ ቀርተዋል። ዛሬ የዋለው ችሎት በነ ጀዋር መዝገብ ስር የተከሰሱት 24 ተከሳሾች ላይ የሚቀርቡት ምስክሮች ከመጋረጃ ጀርባ መመስከር አለባቸው በሚለው አቃቢ ሕግና ይህንን ተቃውሞ አቤቱታ ባቀረቡት የፖለቲካ እስረኞች መካከል የሚደረገውን ክርክር ለመስማት ነበር። ነገር ግን ጀዋር፣ በቀለ፣ ሀምዛና ደጀኔ እንዲሁም በተመሳሳይ የክስ መዝገብ ስር የተከሰሱት ሌሎች ሶስት ተከሳሾች በፍርድ ቤት ሳይገኙ ቀርተዋል። በዚህም የተነሳ ፍርድ ቤቱ እነ ጀዋር በፍርድ ቤት ቀርቦ የመዳኘት መብታችንን አንጠቀምም በማለታቸው በእነሱ ተፈርሞ የቀረበውን አቤቱታ አልቀበልም ብሏል። ከዚህ ቀደም እነ ጀዋር በፍርድ ቤት የሚወሰኑ ውሳኔዎች እስኪከበሩና ፍርድ ቤት በነፃና በዋስ የለቀቃቸው እንደ ኮሎኔል ገመቹ አያና ያሉ የፖለቲካ እስረኞች እስኪፈቱ ድረስ ፍርድ ቤት መቅረብ አንፈልግም በማለት ለፍርድ ቤት ባቀረቡት አቤቱታ መሰረት ከችሎት በተደጋጋሚ መቅረታቸውም ይታወሳል። ይህንን ተከትሎ ፍርድ ቤቱ ጉዳያቸው በሌሉበት እንዲታይም ወስኖ ነበር። ሆኖም ዛሬ በዋለው ችሎት ፍርድ ቤቱ በነጀዋር የተፈረመውን አቤቱታ አልቀበልም ማለቱም ጥያቄን አስነስቷል። በሌላ ዜና በካናዳ የሚኖሩ የኦሮሞ ተወላጆች ህብረት በኢትዮጵያ ሁሉን አካታች ውይይት መደረግ አለበት ሲል ለካናዳ መንግስት በጻፈው ደብዳቤ ላይ ገለጸ። አክሎም ህብረቱ የምዕራቡ ዓለም መንግስታት የትግራይ ኃይሎችን በአንድ በኩል፣ የአማራ ኃይሎችንና የብልጽግና መንግስትን ደግሞ በሌላ በኩል ለማደራደር ሙከራ እያደረጉ መሆኑ መልካም ቢሆንም ድርድሩ ላይ ያልተካተቱ ኃይሎች መካተት አለባቸው ሲል በጻፈው ደብዳቤ ላይ ጠይቋል። ዝርዝር ዘገባ አለን። በካናዳ የሚኖሩ የኦሮሞ ተወላጆች ህብረት በኢትዮጵያ ሁሉን አካታች ውይይት መደረግ አለበት ሲል ለካናዳ መንግስት በጻፈው ደብዳቤ ገለጸ። በካናዳ የሚኖሩ የኦሮሞ ተወላጆች ህብረት አባላት የካናዳ መንግስትና ዓለም አቀፉ ማህበረሰብ የብልጽግና መንግስት በራሱ ህዝብ ላይ ያወጀውን ጦርነት አቁሞ ወደ ሁሉን አካታች ሰላማዊ ድርድር እንዲመጣ ጫና እንዲያደርጉ ለካናዳ መንግስት በጻፈው ደብዳቤ ጠይቋል። አክሎም ደብዳቤው ከተቃዋሚ ፓርቲዎችና ከዓለም አቀፉ ማህበረሰብ ሲመጣ የነበረውን ምክር ችላ በማለት የብልጽግና መንግስት ነጻም ሆነ ፍትሐዊ ያልሆነ አሳፋሪ ምርጫ አድርጓል። ምርጫው የተደረገው የእርስ በእርስ ጦርነት በመላው ሀገሪቱ እየተደረገ ባለበት፣ በማህበረሰቦች መካከል ግጭት በተፈጠረበትና ታዋቂ የተፎካካሪ ፓርቲዎች አመራሮች፣ አባላቶችና እጩዎች በታሰሩበት ወቅት ነውም ብሏል። በመሆኑም ገዢው ፓርቲ ሁሉንም መቀመጫዎች አግኝቷል ሊባል በሚችል መልኩ ምርጫውን እንዳሸነፈ አውጇል። መራጮችም ምርጫቸው ሰላም እንደሆነ ቢገልጹም በተቃራኒው ተጨማሪ ጦርነትና ግፎችን እያስተናገዱ ነው ብለዋል። ደብዳቤው አብይ አህመድ ዓለም አቀፉ ማህበረሰብ የተናጥል የተኩስ አቁም አድርጌያለሁ ብሎ በማታለል፣ በሀገር ውስጥ የጥላቻ ትርክቶችን በመናገርና በሚሊዮን የሚቆጠሩ ተዋጊዎችን በመመልመል ጦርነቱ እንደቀጠለ አብራርተዋል። በተጨማሪም በኦሮሚያ ብቻ ወጣቶችን በማታለልና የሚያለቅሱ እናቶችን ችላ በማለት የኦሮሞ ወጣቶችን ከመንገድ ላይ፣ ከቤታቸውና ከእስር ቤት በማፈስ ወደ ጦር ማሰልጠኛ ካምፕ በግድ እያስገቧቸው እንደሆነም ገልጿል። እንዲሁም ይህ አሸናፊ የሌለበት ጦርነት ነው ካሉ በኋላ በትግራይ ያለው ጦርነት በጥቂት የሰብአዊ መብት ተሟጋቾች ብቻ የተዘገበውና በኦሮሚያ የተጀመረው ጦርነት ቅጥያ እንደሆነም አስታውሰዋል። አክለውም የምዕራቡ ዓለም መንግስታት የትግራይ ኃይሎችን በአንድ በኩል፣ የአማራ ኃይሎችንና የብልጽግና መንግስትን ደግሞ በሌላ በኩል ለማደራደር ሙከራ እያደረጉ መሆኑን መልካም ቢሆንም ድርድሩ ላይ ያልተካተቱ ኃይሎች መካተት አለባቸው ሲል ጠይቋል። ምንም እንኳን ምዕራባውያኑ የአብይ አህመድን ብልጽግና የኦሮሞ ፓርቲ አድርገው ቢያስቡትም ፓርቲው ብዙሃኑን ኦሮሞ አይወክልም ብለዋል። በመሆኑም ኦሮሞንና ሌሎችንም ብሔር ብሔረሰቦች ያላካተተ ድርድር ዘላቂነት ስለማይኖረው ሁሉንም አካታች ድርድር እንዲደረግ በካናዳ የሚኖሩ የኦሮሞ ተወላጆች ህብረት አባላት ጠይቀዋል። በመጨረሻም ዘላቂ ሰላም ለማምጣት በፖለቲካ አመለካከታቸው ብቻ ለእስር የተዳረጉት የተቃዋሚ ፓርቲ አመራሮችና የፖለቲካ ምህዳሩ በመጥበቡ የተነሳ መሳሪያ አንግተው ለነጻነት እየተፋለሙ ያሉ የነጻነት ታጋዮች በድርድሩ ላይ መሳተፍ እንዳለባቸው ለካናዳ መንግስትና ለዓለም አቀፉ ማህበረሰብ አሳውቀዋል። የተባበሩት የካናዳ የኦሮሞ ሴቶች ማህበር ለወሎ ኦሮሞዎች የድጋፍ ማሰባሰብ ዘመቻ ሊያደርጉ ነው ተባለ። ይህንን አስመልክቶ ማህበሩ ባወጣው መግለጫ ላይ በወሎ የሚኖሩ ኦሮሞዎች ከፍተኛ ድጋፍን ይሻሉ። የአማራ ሚሊሻ ከኢትዮጵያ የጸጥታ ኃይሎች ጋር በመተባበር ቤታቸውን አውድሞባቸዋል። እንዲሁም በክልሉ የሚገኘውን የኦሮሚያ ልዩ ዞን ለኦሮሞ መኖሪያነት ምቹ እንዳይሆን አድርገውታል ብለዋል። አሁን ባለንበት የክረምት ወቅት በሺ የሚቆጠሩ ቤታቸው የፈረሰባቸው ሴቶችና ህጻናት በረሃብና በመኖሪያ ቤት እጦት እየተሰቃዩም ይገኛሉ ብሏል መግለጫው። በመሆኑም ይህንን ችግር ለማቃለል በሚደረገው የድጋፍ ማሰባሰቢያ ፕሮግራም ላይ የኦሮሞ ተወላጆች በመሳተፍ ለወሎ ኦሮሞዎች አጋርነታቸውን እንዲያሳዩ የተባበሩት የካናዳ የኦሮሞ ሴቶች ማህበር ጥሪ አቅርበዋል። በአማራ ክልል የኦሮሞ ብሔረሰብ ዞን ውስጥ ከወራት በፊት በደረሰ ጥቃት 67 ሰዎች ህይወታቸውን ማጣታቸው፣ 114 ሰዎች መቁሰላቸውና በ8 ቀበሌዎች ውስጥ የሚገኙ 815 ቤቶች መቃጠላቸውም ይታወሳል። በወቅቱ ወደ ሕክምና ተቋማት ያመሩ የኦሮሞ ተወላጆችን ከአምቡላንስ በማስወረድ ጥቃት ስለተፈጸመባቸው አብዛኛዎቹ የወሎ ተፈናቃዮች በወቅቱ በቂ ሕክምና ሳያገኙም ቆይተዋል። ወደ ትግራይ ክልል ስናቀና ከ9 ወራት በፊት በብልጽግና መንግስትና በህወሓት መካከል የተጀመረው ጦርነት ከትግራይ ክልል በተጨማሪ ወደ ሌሎች አጎራባች ክልሎች በመዛመት ጉዳት እያስከተለ ያለ መሆኑን መረጃዎች ያመላክታሉ። በጦርነቱ የተነሳ 200 ሺህ ሰዎች ከአማራ ክልል እንዲሁም 54 ሺህ ሰዎች ከአፋር ክልል መፈናቀላቸውን ሮይተርስ ይዞት የወጣው ዘገባም ያሳያል። ተጨማሪ ዘገባ አለን። በብልጽግና መንግስትና በህወሓት መካከል እየተደረገ ባለው ጦርነት የተነሳ ከአማራ ክልል 200 ሺህ ሰዎች የተፈናቀሉ ሲሆን ከአፋር ክልል ደግሞ 54 ሺህ ሰዎች መፈናቀላቸው ተነግሯል። ከ9 ወራት በፊት የተጀመረው ጦርነት ከትግራይ ክልል በተጨማሪ ወደ አጎራባች ክልሎች በመዛመቱ እየተከተለ ያለው ጉዳት እየጨመረ መሆኑም እየተገለጸ ይገኛል። ይህንን ተከትሎ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ የትግራይ ኃይሎች ከአማራና ከአፋር ክልል እንዲወጡ እንዲሁም የአማራና የኤርትራ ወታደሮች ከምዕራብ ትግራይ እንዲወጡ አሳስበዋል። ይህ በእንዲህ እንዳለ የህወሓት ኃይሎች በትላንትናው ዕለት የአገው ህዝብ ጥንታዊ ስልጣኔ መገለጫ በሆነችው የላሊበላ ከተማ መግባታቸው ተገልጿል። ይህንኑም የከተማዋ ምክትል ከንቲባ ማንደፍሮ ታደሰ ገነተ ማርያም ተብሎ በሚጠራው አካባቢ በኩል የህወሓት ኃይሎች ወደ ላሊበላ ገብተዋል በማለት አረጋግጠዋል። የአሜሪካን የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስም የትግራይ ኃይሎች ላሊበላን በቁጥጥራቸው ስር እንዳደረጉ ሪፖርቶችን ተመልክተናል፣ ህወሓት ታሪካዊውን ቅርስ እንዲጠብቅ እንጠይቃለን ሲሉ የመንግስታቸውን አቋም ለመገናኛ ብዙሃን አስታውቀዋል። ሱዳን በኢትዮጵያ እየተካሄደ ያለውን ጦርነት ማደራደር እንደምትፈልግ አሳወቀች። የብልጽግና መንግስት በበኩሉ ሱዳንን በአደራዳሪነት ለመውሰድ በቅድሚያ የመተማመን ችግር መኖሩን ጠቁሟል። ጉዳዩ በዝርዝር እንደሚከተለው ወደ እናንተ የሚቀርብ ይሆናል።
ሱዳን የኢትዮጵያን መንግስት ከትግራይ ኃይሎች ጋር ለማደራደር ፍላጎት እንዳላት አስታወቀች። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ወይዘሮ ቢለኔ ስዩም ሱዳንን በአደራዳሪነት ለመውሰድ በቅድሚያ መተማመን ጉዳይ ላይ በጥልቀት መኬድ አለበት ብለን እናምናለን ብለዋል። ባለፈው ሳምንት በኢትዮጵያ የዲሞክራሲ ግንባታ ሚኒስትር አቶ ዛዲግ አብርሃ መንግስት አሸባሪ ብሎ ከፈረጀው ህወሓት ጋር እንደማይደራደር መናገራቸውም ይታወሳል። አሜሪካ በበኩሏ ለሱዳን የማደራደር ሚና ድጋፏን ገልጻለች። በትላንትናው ዕለት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሱዳን ጠቅላይ ሚኒስትር አብዱላህ አምዶክ ጋር በስልክ በኢትዮጵያ ስላለው ግጭት ተነጋግረዋል። አንቶኒ ብሊንከን በኢትዮጵያ ድርድርን መሰረት ያደረገ የተኩስ አቁም እንዲደረግም ሀገራቸው ግፊት እንደምታደርግም ተስማምተዋል። መሪዎች በአካባቢው ጦርነት እየተስፋፋ መሆኑን በማንሳት የሰብአዊ ሰቆቃ መበረታታቱ እንዲሁም የኤርትራ ወታደሮች ወደ ኢትዮጵያ ተመልሰው እየገቡ መሆናቸውን በማንሳት መምከራቸውን ሮይተርስ ዘግቧል። ይህ በእንዲህ እንዳለ ሁሉን አሳታፊና በመላው የኢትዮጵያ ሕዝብ ዘንድ ተቀባይነት ያለው የፖለቲካ ምክክር እንዲካሄድ እንግሊዝ መጠየቋም እየተነገረ ይገኛል። በእንግሊዝ የውጭ ጉዳይ ሚኒስትር ከፍተኛ ባለስልጣን የሆኑት ሚስተር ዶሚኒክ ራብ በሀገሪቱ ጦርነት ቆሞ ምክክር እንዲደረግ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን በትዊተር ገጻቸው ላይ አስታውቀዋል። በመጨረሻም በኢትዮጵያ የምግብ ዋጋ ባለፉት አስርተ ዓመታት ታይቶ በማይታወቅ መልኩ መጨመሩን የሀገሪቱ መንግስት አመነ። የውጭ ምንዛሬ የጨመረ መምጣት፣ የብር ዋጋ እያሽቆልቆለ መምጣትና የኑሮ ውድነት መጨመር ለሀገሪቱ ከፍተኛ ፈተናም ሆኗል። የኢትዮጵያ ኢኮኖሚ ሙሉ በሙሉ የመውደቅ አደጋ ሊገጥመውም ይችላል እየተባለ ይገኛል። አያንቱ ግርማ ዝርዝር አላት።
በኢትዮጵያ የምግብ ዋጋ በከፍተኛ ደረጃ ጭማሪ ማሳየቱ ተዘገበ። እንደ ኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ በኢትዮጵያ የምግብ ዋጋ ከ26 እስከ 32% መጨመሩ ተዘግቧል። ይህ ጭማሪ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጊዜ ወዲህ ተመዝግቦ የማይታወቅ ነው ተብሏል። ምግብ ነክ ያልሆኑ እቃዎች በአንጻሩ ላለፉት 2 ወራት 19% የዋጋ ጭማሪ ማሳየታቸው ተዘግቧል። ባለፉት 3 ዓመታት የብር ዋጋ መዳከምና የአቅርቦት ውስንነት በኢትዮጵያ የኑሮ ውድነትን ያባባሱ ምክንያቶች መሆናቸው ተነግሯል። ከዶላር አንጻር የብር ዋጋ ከባለፈው ዓመት 25% መቀነሱን የተነገረ ሲሆን፣ ይህ ከውጭ የሚገቡ እቃዎችን ዋጋ በከፍተኛ ደረጃ እንደሚጨምር፣ በአንጻሩ ወደ ውጭ የሚወጡ ማለትም ኤክስፖርት ምርቶች ደግሞ ዋጋ እንደሚቀንስ ማድረጉ ተጠቁሟል። ይህ በእንዲህ እንዳለ በፊንፊኔ በጥቁር ገበያ ከባለፉት ሳምንት ጀምሮ 1 ዶላር ከ64 እስከ 72 ብር ድረስ በመመንዘር ላይ እንደሚገኝ ከስፍራው ያገኘነው መረጃ ያመለክታል። በመደበኛው የምንዛሪ ገበያ 1 ዶላር በ45 ብር እየተመነዘረ የሚገኝ ሲሆን፣ በጥቁርና መደበኛ ገበያ መካከል ያለው ልዩነት ከ20 ብር በላይ መሆኑንም መረጃዎች ያሳያሉ። የምጣኔ ሀብት ባለሙያዎች የኑሮ ውድነት፣ የአገር ውስጥ ኢኮኖሚ በዶላር መንቀሳቀስ ማለትም dollarization of domestic economy፣ እንዲሁም የድህነት መባባስ፣ የብር ዋጋ መውደቅ የአጭር ጊዜ ጫናዎችን ሊሆኑ እንደሚችሉ ያስረዳሉ። የኑሮ ውድነቱና የዶላር ዋጋ እየጨመረ መምጣቱ በረዥም ጊዜ ኢኮኖሚው ሙሉ በሙሉ የመውደቅ ቀውስ ሊያጋርጥበት እንደሚችል ስጋታቸውን በመግለጽ፣ ይህም ኢኮኖሚው ከተለያዩ አቅጣጫዎች ቀውሶች ሲገጥሙት የሚከሰት መሆኑን ምሁራኖች ያስረዳሉ። ይህ በእንዲህ እንዳለ በኢትዮጵያ ጦርነቱን ተከትሎ ከፍተኛ ፈተና ከገጠማቸው የኢኮኖሚ ዘርፍ ውስጥ የቱሪዝም ዘርፉ መሆኑን መረጃዎች ያመለክታሉ። ኢትዮጵያ በ2018-2019 ዘርፍ 3.5 ቢሊዮን ዶላር ያገኘች ሲሆን፣ በሀገሪቱ ግጭቶች በመስፋፋት ወደ ጦርነቱ ከተገባ ወዲህ ከፍተኛ መቀዛቀዝ መፈጠሩ ተዘግቧል። ወደ ሰሜናዊ የሀገሪቱ ክፍል የሚደረጉ የቱሪዝም ፍሰት ወደ መቆሙ ደረጃ ደርሷል የተባለ ሲሆን፣ የችግሩ ትኩሳት በሀገሪቱ ሆቴሎች አካባቢ ችግር መፈጠሩን እየተናገረ ይገኛል። ወትሮም በኮቪዱ ተዳክሞ የነበረው የቱሪስቶች ፍሰት አሁንም በጦርነቱ ሙሉ በሙሉ ቀዝቅዟል ተብሏል።
ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የኦሮሚያ ሚዲያ ኔትወርክ OMN ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።